ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆናለው። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባ ይሆናል። የ28ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በባህር ዳር ስታዲየም መካሄዳቸውን ሲቀጥሉ አርባ ምንጭ ከተማ ድል ቀንቷቸዋል። ኢትዮጵያ ቡናን የገጠመው አርባ ምንጭ ከተማ በአህመድ ሁሴን ግብ አንድ ጨዋታውን 1-0 በሆነ ውጤት አሸንፏል። በዘንድሮው በቤትኪንግ ኢትዮጵያ ፕሪሚየር ሊግ አህመድ ሁሴን የቤትኪንግ ላይ ያስቆጠረውን የግብ መጠን ወደ 7 ከፍ ማድረግ ችሏል። አቡበከር ናስር ለኢትዮጵያ ቡና የመጨረሻ ጨዋታውን ያከናወነ ሲሆን በዘንድሮ የውድድር የቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ 14 ግቦችን አስቆጥሮ 5 ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። የዛሬውን ውጤት ተከትሎ አርባ ምንጭ ከተማ በ40 ነጥብ ሰባተኛ ደረጃ ላይ ሲገኙ፣ በአንጻሩ ተሸናፊው ኢትዮጵያ ቡና በ40 ነጥብ በተመሳሳይ ስድስተኛ ደረጃ ላይ ተቀምጧል። በቀጣይ ኢትዮጵያ ቡና ከፋሲል ከነማ እንዲሁም አርባ ምንጭ ከነማ ከቅዱስ ጊዮርጊስ ጋር የሚገናኙ ይሆናል ተብሎ ቀጣዩ መርሃ ግብራቸው ነው ማለት ነው። በሌላ ጨዋታ እንዲሁ ፋሲል ከነማ ድል ቀንቶታል። ሐዋሳ ከተማን የገጠመው ፋሲል ከነማ በሙጂብ ቃሲም ግብ 1-0 በሆነ ውጤት አጠናቋል። በዘንድሮ የውድድር ዓመት ሙጂብ ቃሲም በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሶስተኛ ግቡንም ነው ማስቆጠር የቻለው። ፋሲል ከነማ ዛሬ ማሸነፉን ተከትሎ ከመሪው ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ አንድ ማጥበብ ችሏል። የዛሬውን ውጤት ተከትሎ ፋሲል ከነማ በ58 ነጥብ ሁለተኛ ደረጃ ላይ ለመቀመጥ ችሏል። ሐዋሳ ከተማ በ42 ነጥብ አራተኛ ደረጃ ላይም ለመቀመጥ ችሏል። በቀጣይ ፋሲል ከነማ ከኢትዮጵያ ቡና እንዲሁም ሐዋሳ ከተማ ከመከላከያ ጋር የሚገናኙም ይሆናል። በሌላ ጨዋታ መከላከያን የገጠሙት አዳማ ከተማ ጨዋታቸውን 0-0 በሆነ ውጤት አጠናቋል። ውጤቱን ተከትሎ መከላከያ በ34 ነጥብ 9ኛ ደረጃ ላይ ሲገኙ አዳማ ከተማ በ31 ነጥብ 13ኛ ደረጃ ላይ ተቀምጧል። በቀጣይ አዳማ ከተማ ከድሬዳዋ ከተማ እንዲሁም መከላከያ ከሐዋሳ ከተማ የሚያገናኝም ይሆናል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ወደ መጨረሻው እየተቃረበ ሲሆን ሻምፒዮን ማን ይሆናል የሚለው ነገር በተመልካቹ ዘንድ እጅግ አጓጊ እየሆነ መጥቷል ማለት ነው። ሻምፒዮኑ እርሱ ማን ይመስሉታል? የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሊጠናቀቅ የሁለት ጨዋታ እድሜ ብቻ ነው የሚቀረው እና የ2014 የሊጉ ባለክብር ለመሆን ሁለቱ ክለቦች ቅዱስ ጊዮርጊስ እና ፋሲል ከነማ ተፋጠዋል። የሊጉ መሪ ቅዱስ ጊዮርጊስ ከተከታዩ ፋሲል ከነማ ጋር ያለውን የነጥብ ልዩነት አንድ ብቻ ነው። ቅዱስ ጊዮርጊስ በ59 ነጥብ ሊጉን ሲመራ ፋሲል ከነማ 58 ነጥብ ይከተላል። ቅዱስ ጊዮርጊስ በዚህ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ያለውን ስታቲስቲክስ ስንመለከት 28 ጨዋታዎችን አከናውኖ 16 አሸንፎ 11 አቻ ወጥቶ አንድ ሽንፈትን ብቻ አስተናግዷል። 43 ግቦችን ሲያስቆጥር በአንጻሩ 11 ግቦች ሲቆጠረባቸው በ17 ጨዋታዎች clean sheet ይዘው መውጣትም ችሏል። 59 ነጥብም መሰብሰብ ችሏል። በአንጻሩ ሁለተኛ ላይ የሚገኘው ፋሲል ከነማ በዚህ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ያለውን ስታቲስቲክስ ስንመለከት 28 ጨዋታ አድርጎ 17 ሲያሸንፍ 7 አቻ ወጥቶ አራቱን በሽንፈት ደምድሟል። 44 ነጥቦችን 44 ግቦችን ከመረብ ሲያሳርፉ በአንጻሩ 20 ግቦች ተቆጥሮባቸዋል። 16 ጨዋታዎችን ደግሞ በ clean sheet መውጣት ችሏል። 58 ነጥቦችንም ሰብስቧል። የቅዱስ ጊዮርጊስ ቀሪ ሁለት ጨዋታዎችን ስንመለከት ከአርባ ምንጭ ከነማና ከአዲስ አበባ ከተማ ነው። በአንጻሩ የፋሲል ከነማ ቀሪ ጨዋታዎችን ስንመለከት ኢትዮጵያ ቡናና ድሬዳዋ ከተማ ናቸው። እንግዲህ የፋሲል ከነማ ከኢትዮጵያ ቡና ጋር የሚያደርገው ጨዋታ ወሳኙና ወሳኙ ምዕራፋቸው ሊሆን ይችላል ተብሎ ይታሰባል። ወደ ውጪ መረጃዎች ስንመጣ ናስር አልከሊፋ ላይ የቀረበው ክስ መቋጫ አግኝቷል። የፒኤስጂ እና የቢን ሚዲያ ግሩፕ ፕሬዚዳንት የሆኑት ናስር አልካሊፋ በ2022 በኳታር አዘጋጅነት የሚካሄደውን የዓለም ዋንጫ የስርጭት መብት ለማግኘት ጉቦ ከፍሏል ተብሎ ክስ ቀርቦባቸው ነበረ። በስዊዘርላንድ የሚገኝ ፍርድ ቤት ናስር አልካሊፋ ላይ አቅርቦት የነበረውን ክስ ላይ በቂ ማስረጃ ማሰባሰብ ባለመቻሉ ለሁለተኛ ጊዜ የቢን ሚዲያ ግሩፕ ፕሬዚዳንት በነፃ ማሰናበታቸውንም አስተዋውቀዋል። የጣሊያን ሴሪ የቀጣይ ዓመቱ መርሃ ግብር ይፋ ሆኗል። የጣሊያን ሴሪ የቀጣይ ዓመት የጨዋታ መርሃ ግብር ይፋ ሲደረግ ቬሮና ከናፖሊ እንዲሁም ሊቼ ከኢንተር ሚላን ጋር በመጀመሪያው ሳምንት የመክፈቻ ቀንም ያገናኝተዋል። የጣሊያን ሴሪ የ2022/23 የውድድር ዓመት ነሐሴ 7 ጅማሮን አግኝቶ በዓለም ዋንጫ ምክንያት ከህዳር 4 እስከ ታህሳስ 26 የሚቋረጥ ሲሆን ውድድሩ ግንቦት 27 ፍጻሜውንም የሚያገኝ ይሆናል። የመጀመሪያ ሳምንት የጣሊያን ሴሪ መርሃ ግብር ከነሐሴ 7 እስከ 9 ባሉት ቀናቶችም የሚደረግ ይሆናል ማለት ነው።
ሜሰን ግሪንውድን ወደሚመለከት ዜና ስገባ የማንቸስተር ዩናይትድ እንግሊዛዊ ተጫዋች ሜሰን ግሪንውድ በፍቅረኛው ላይ በፈጸመው ጥቃት ምክንያት ክስ እንደተመሰረተበት ይታወቃል። ግሪንውድ በቤት ውስጥ ጥቃት፣ በአስገድዶ መድፈር፣ በጾታዊ ትንኮሳና የህይወት የማጥፋት ሙከራ በማድረግ ክስ እንደተመሰረተበትም ይታወሳል። የ20 ዓመቱ የማንቸስተር ዩናይትድ ተጫዋች ትላንት ፍርድ ቤት የቀረበ ሲሆን የመጨረሻ የፍርድ ውሳኔ እስኪታወቅ ድረስ በዋስትና እንዲቆይ ተደርጓል። የታላቋ ማንቸስተር ከተማ ፖሊስ እንዳሳወቁት የመጨረሻ የፍርድ ውሳኔ እስኪታወቅ ድረስ ተጨማሪ መረጃዎች ይፋ እንደማያደርግም ገልጿል። ሜሰን ግሪንውድ እስከ 2025 የውድድር ዓመት ድረስ የሚያቆይም ከቀያይ ሰይጣኖች ጋር ኮንትራት እንዳለውም ይታወቃል። ወደ ዝውውር ዜናዎች ሳመራ ቅድሚያ የማገኘው ቼልሲ ቤት ነው። አዲሱ የቼልሲ ባለሀብት ቶዲ ቦሊና የአዲሱ የቼልሲ ባለቤት አሰልጣኝ የሆኑት ይቅርታ ቶዲ ቦሊና አዲሱ የቼልሲ ባለሀብት ለቶማስ ቱሄል ቃል ገብተው እስከ 6 የሚደርሱ አዳዲስ ተጫዋቾችን እንደሚያስፈርሙና በዝውውር ገበያው እስከ 200 ሚሊዮን ዩሮ እንደሚያዘጋጁም ተዘግቧል። ቼልሲ ባለስልጣናት በመጀመሪያ የውድድር ዘመን በፕሪሚየር ሊጉ ከምርጥ አራት ውስጥ እንዲገባ እና ሻምፒዮንስ ሊግ ዋንጫን እንዲያሸንፍ ይጠበቃል ሲል ቴሌግራፍ ዘግቧል። ቶማስ ቱሄል ከሚፈልጋቸው 6 ተጫዋቾች ውስጥ መካከል እነ ጁሊያስ ኩንዴ፣ ዴምቤሌ እንዲሁም ጋብርኤል ሄሱስ እና ይቅርታ ስተርሊንግ እንዲሁም ደግሞ ማቲያስ ዲላይት ይጠቀሱበታል ማለት ነው። ሚላን ስክሪናሪ ወደ ፒኤስጂ። የኢንተር ሚላኑ የ27 ዓመቱ የመሃል ተከላካይ ሚላን ስክሪናሪ የፈረንሳዩን ክለብ ፒኤስጂ ለመቀላቀል በግል ጥቅማ ጥቅሞች ረገድ ከስምምነት ላይ መድረሱ ተዘግቧል። ሚላን ስክሪናሪ በፒኤስጂ ቤት የሚያቆየውን 5 ዓመት የኮንትራት ውል ለመፈረም ከስምምነት ላይ ደረሰ ሲሆን 7.5 ሚሊዮን ዩሮ ዓመታዊ ደሞዝም በፈረንሳዩ ሀብታም ክለብ እንደሚያገኝም ተዘግቧል። አንቶኒ ወደ ማንቸስተር ዩናይትድ። የማንቸስተር ዩናይትዱ አዲሱ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ በክረምቱ የዝውውር መስኮት አንቶኒን ከአያክስ ለማስፈረም የሚደረገውን ጥረት ቀጥለዋል። የማንቸስተር ዩናይትድ ባለስልጣናት ለኤሪክ ቴንሃግ ተጫዋቹን ከማስፈረማቸው በፊት አስቀድሞ ተጫዋቹን መሸጥ እንደሚጠበቅባቸው እንደነገሯቸውም ተገልጿል። ኤሪክ ቴንሃግ አንድሪያስ ፔሬራ እና ኤሪክ ቤሊን በቅድሚያ መሸጥ ፍላጎት እንዳላቸውም ተዘግቧል። የኬፓ አሪዛባላጋ የቼልሲ ቆይታ። የዓለማችን ውዱ ግብ ጠባቂ የ27 ዓመቱ ኬፓ አሪዛባላጋ ከቼልሲ ጋር በቀጣይ ስለሚኖረው ቆይታ ሲጠየቅ ተከታዩ ምላሽ ሰጥቷል። ኬፓ አሪዛባላጋ ሲናገር እኔ እጅግ በጣም ትልቅ ክለብ ውስጥ እገኛለሁ። ከአሰልጣኙ ጋር ከተነጋገርኩ በኋላ ቆይታዬን የሚወስን ይሆናል። ነገር ግን ተጨማሪ ጨዋታዎችን ለቼልሲ የመጫወት ፍላጎት አለኝ ሲልም የዓለማችን ውዱ ግብ ጠባቂ ስፔናዊው ኬፓ አሪዛባላጋ ስለ ቼልሲ ወደፊት ቆይታው ተናግሮ ይህንን ብሏል ማለት ነው። ዲቮክ ኦሪጊ የኤሲ ሚላን ፈራሚ ተብሎ በሚቀጥለው ሳምንት ይፋ ይሆናል። ስምምነቱ በግንቦት ወር ተጠናቋል። ምንም ችግር የለበትም። ዲቮክ ኦሪጊ እንደ አዲስ የሚላን ተጫዋች ይፋ ለመሆን የጊዜ ጉዳይ ነው የሚቀረው። ቪያሪያል ስለ ኦሪጊ ከሳምንት በፊት ጠይቋል፣ ግን ምንም መንገድ የለም። ኦሪጊ የፈለገው የኤሲ ሚላን እንቅስቃሴ ብቻ ነበር ሲል ፋብሪዚዮ በመረጃዎቹ ይዞ ወጥቷል ማለት ነው። በሌላ ዜና ማንቸስተር ሲቲ ግብ ጠባቂ ሊያስፈርሙ ነው። የ29 ዓመቱ የአርሜኒያ ቢሌፌልድ ግብ ጠባቂ ስቴፋን ኦርቴጋ ማንቸስተር ሲቲን ይቀላቀላል። ስካይ ጀርመን እንደዘገበው የመጨረሻ ስምምነቱ በስቴፋን ኦርቴጋ እና በማንቸስተር ሲቲ መካከል የተደረሰ ሲሆንም ጀርመናዊው ግብ ጠባቂ እስከ ሰኔ 2025 ድረስ ማንቸስተር ሲቲን በነፃ ይቀላቀላል። እናም የ3 ዓመት ኮንትራትም ይፈርማል። ኤንደርሰን ተጠባባቂ የሚሆነው ኦርቴጋ በሚቀጥለው ሳምንት በማንቸስተር ሲቲ የሕክምና ምርመራም ላይ ይሳተፋል። በቤኔፊልድ ወደ ቡንደስሊጋ 2 ቢወርድም ኦርቴጋ ባለፈው የውድድር ዘመን በቡንደስሊጋ ውስጥ ካሉ ምርጥ ግብ ጠባቂዎቹም አንዱ እንደነበር ይታወሳል። ሃሪ ዊንክስ ወደ ኤቨርተን። የመርሴዱ ክለብ ኤቨርተን የቶተናሙን አማካኝ ሃሪ ዊንክስን ለማስፈረም ከሰሜን ለንደኑ ክለብ ቶተናም ጋር እያደረጉት የሚገኘው ድርድር መቀጠሉ ተዘገበ። ሃሪ ዊንክስን በውሰቱ ለማስፈረም ኤቨርተን ፍላጎት ቢኖራቸውም ቶተናም በ20 ሚሊዮን ፓውንድ ተጫዋቹን በቋሚ ዝውውር ለመሸጥ ፍላጎት እንዳላቸውም ተዘግቧል ማለት ነው። በዚህ ሰዓት የዝውውር ገበያው ላይ በንቃት ሲሳተፉ የሚገኙ ቶተናሞች ተጫዋቾችንም አሁን ላይ ለመሸጥ እያሰቡ እንደሆነ ተዘግቧል። የብራዚሉ ክለብ ፍላሚንጎ ለአንድሪያስ ፔሬራ ዝውውር የ5 ሚሊዮን ዩሮ ዝውውር ፕሮፖዛል እያዘጋጁ ነው። ማንቸስተር ዩናይትድ ለተጫዋቹ ዝውውር ቢያንስ 10 ሚሊዮን ዩሮ ይፈልጋል ተብሏል። ፍላሚንጎ በጥር ወር ፔሬራን በቋሚ ለማስፈረም ከዩናይትድ ጋር በቃል ስምምነት ላይ ከደረሱ በኋላ አሁን ላይ ዝውውሩን ለማድረግ እያፈገፈጉ መሆናቸውን ማንቸስተር ዩናይትድን አበሳጭቷል ሲል ጎል ብራዚሊያን ዘግቧል።
በመጨረሻም የዲን ሄንደርሰን ዝውውር ተጠናቋል። የማንቸስተር ዩናይትዱ ግብ ጠባቂው ዲን ሄንደርሰን እስከ ሰኔ 2023 በውሰት ውል ኖቲንግሃም ፎረስትን ይቀላቀላል። በሁለቱ ክለቦች መካከል ተጨማሪ ንግግሮች ከተደረጉ በኋላ ምንም የግዢ አማራጭ አልተካተተም። ግብ ጠባቂው በውሰት ውል ብቻ ለማምራት ስምምነት ላይ ተደርሷል። ዲን ሄንደርሰን ከእረፍት ከተመለሰ በኋላ ከኖቲንግሃም ፎረስት ጋር ውሉን የሚፈራረም ይሆናል ሲል ፋብሪዚዮ መረጃው ይዘው ወጥቷል ማለት ነው። ወደ ቀጣይ ዜና ስገባ የማርከስ አሴንሲዮ የሪያል ማድሪድ ቆይታ። የ26 ዓመቱ የሪያል ማድሪድ የክንፍ ተጫዋች የሆነው ማርኮስ አሴንሲዮ ከቡድኑ ጋር እስከ 2024 የሚያቆይ ኮንትራት አለው። አሴንሲዮ ምናልባት በቡድኑ እቅድ ውስጥ በሚቀጥለው የውድድር ዓመት ቦታ ላይኖረው ይችላል፣ እናም ክለቡ ሊለቅም ይችላል። እንደ ማርካ ዘገባ ሪያል ማድሪድ የኳታር 2022 የዓለም ዋንጫ ሲቃረብ ለዚህ ተጫዋች የሚያስፈልገውን የጨዋታ ደቂቃ ዋስትና ሊሰጥ አይችልም። ስለዚህ ሆርጂዮ ሜንዴዝ ለእሱ ተስማሚ ክለብ የፈለገለት ነው። ሪያል ማድሪድ ማርኮስ አሴንሲዮን ለመሸጥ 35 ሚሊዮን ዩሮ እንደሚፈልጉ ተዘግቧል። አሴንሲዮ ከሪያል ማድሪድ 6 የውድድር ዘመንን ተጫውቷል። እናም በቡድኑ ውስጥ 235 ጨዋታዎችና 49 ግቦችንም አስመዝግቧል ማለት ነው። እንግዲህ ሪያል ማድሪዶች አንዳንድ ምንጮች እንደሚያሳዩት ከሆነ ማርከስ አሴንሲዮ ቡድኑን ጥሎ የሚወጣ ከሆነ ደቡብ ኮሪያውን የቶተንሃም የመስመር ተጫዋች ሰን ሆንግሚንን ለማስፈረም እየሰሩ ነው ተብሏል። ወደ ሌላ መረጃ ስገባ ቶርጋን ሃዛርድ ወደ ኒውካስል። የ29 ዓመቱ የዶርትመንድ ቤልጂየማዊ የክንፍ መስመር ተጫዋች ቶርጋን ሃዛርድ የ15 ሚሊዮን ዩሮ ጥያቄ ከቀረበ ዶርትመንድን ሊለቅ ይችላል። እንደ ስፖርት ዋን ዘገባ ቶርጋን ሃዛርድ የዶርትመንድን ዋና የሽያጭ አማራጭ አንዱ ሲሆን እንደ እንግሊዝ ሚዲያ ዘገባ ከሆነ ኒውካስል ቤልጂየማዊውን ተጫዋች ይፈልጋል። ዶርትሙንድ ቶርጋን ሃዛርድን ለመሸጥ 15 ሚሊዮን ዩሮ፣ ነገር ግን እስካሁን ለተጫዋቹ የዝውውር ጥያቄ አልቀረበላቸውም። ኒውካስል ቶርጋን ሃዛርድን ከሙሳ ዲያቢ ሌላ አማራጭ አድርገውታል። ኒውካስል ለፈረንሳዩ ለባየር ሌቨርኩሰኑ ተጫዋች ሙሳ ዲያባ ከ35 እስከ 40 ሚሊዮን ዩሮ ለመክፈል ፈቃደኞች ናቸው። ነገር ግን የጀርመኑ ክለብ ለ22 ዓመቱ ተጫዋች ከ60 ሚሊዮን ዩሮ በላይ እንደሚፈለግም ተዘግቧል። ዲያቢ ሊቨርኩሰንን ለቆ ለመውጣት ተዘጋጅቷል። ነገር ግን አንዳንድ ዘገባዎች እንደሚያሳዩት ኒውካስል ለእሱ ብዙም ማራኪ ክለብ አይደለም። ስለዚህ ወደ ቶርጋን ሃዛርድ ፊታቸውን ሊያዞሩ ይችላሉ ተብሎ ይታሰባል። ቶተንሃም የቼልሲን ይቅርታ ዌስትሃም የቼልሲን የዝውውር ጥያቄ ውድቅ አደረገ። የምዕራብ ለንደኑ ክለብ ቼልሲ በክረምቱ የዝውውር መስኮት እንግሊዛዊውን አማካኝ ዴክላን ራይስን ለማስፈረም ለዌስትሃም የቀረበውን ዝውውር ጥያቄ ውድቅ ተደርጓል። ቼልሲ በቀጣይ ሮዝ ባርክሊንና አርማንድ ብሮጃንን የዝውውሩ አካል በማድረግ የተሻለ የዝውውር ጥያቄን ለማቅረብ መዘጋጀቱን ተዘግቧል ማለት ነው። እንግዲህ ዌስትሃሞች ለዚህ ተጫዋች ከ150 ሚሊዮን ዩሮ በላይ መጠን ፈለጋቸውን ተከትሎ ይህ ተጫዋች በዚህ ሰዓት በየትኛውም ክለብ አይነኬ ሆኗል ማለት ነው። ሆኖም ግን ቼልሲዎች የቻሉትን የተሻለን አማራጭ እየሞከሩ ይገኛሉ። ካልቪን ፊሊፕስ ወደ ማንቸስተር ሲቲ። በመጨረሻ ማንቸስተር ሲቲ እንግሊዛዊውን አማካኝ ካልቪን ፊሊፕስን በ42 ሚሊዮን ፓውንድ ከሌድስ ዩናይትድ ለማስፈረም ከስምምነት ላይ መድረሳቸው ተገለጸ። ፊሊፕስ ከማንቸስተር ሲቲ ጋር በክረምቱ የዝውውር መስኮት የተለየውን የፈርናንዲኒዮን በማንቸስተር ሲቲ ቤት እንደሚተካም ይጠበቃል። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye።